አንደኛ ሳሙኤል ምዕራፍ 1 ከቁጥር 6። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷም ታስቆጣት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትመጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችንም ምን አትልም አትቀምስም ነበር። ቁጥር 13 አለፍ አለፍ እያልኩ ላንብብ። ሐናም በልቧ ትናገር ነበር፣ ድምጿንም ሳይሰማ ከንፈሯንም ታንቀሳቅስ ነበር። ኤልም እንደ ሰከረች ቆጠራት። ኤልም ስካርሽን እስከ መቼ ነው? የወይን ጠጅ ካንቺ ምን በይ አርቂ አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣውም። ነገር ግን በእግዚአብሔር ፊት ነፍሴን ምን አለ አፈሳለሁ፣ ሐዘንና ጭንቀቴን ስለ በዚህ እስካሁን ድረስ ተናግሬያለሁ አሉ። ባሪያንም እንደ ምናምንቴ ሴት አትቁጠር ብላ መለሰችለት። ኤልም በደህና ሂጂ፣ የእስራኤልም አምላክ የለመንሽው ልመና ይስጥሽ ብሎ መለሰላት። እርሷም ባሪያ በፊትህ ሞገስ ታገኘች። ሴቲቱ መንገዷን ሄደች፣ በላችም፣ ፊቷም ከዚያን ወዲህ ሐዘንተኛ መስሎ አልታየም። ማልዶም ተነሳ፣ በእግዚአብሔርም ፊት ሰገደ። ተመልሶም ወደ አርማቴ ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት። እግዚአብሔር እቺ መልእክት ጮክ ብላችሁ እግዚአብሔር እስቲ እጃችሁ ከፍ አድርጉ ሶስት ጊዜ እግዚአብሔር አሰባት በሉ። አንድ፣ ሁለት፣ ቀኝ እጃችሁ ከፍ አድርጉና የመጨረሻ የመጨረሻ ከጎናችሁ ያለውን ሰው ጌታ ያስብሃል በሉት። ማን ነው እዚህ ቤት እስቲ ተስፋ አድርጎ ጌታን ተስፋ አድርጎ የመጣ ሰው? ይሄ መጽሐፈ ሳሙኤል አንደኛ ሳሙኤል ይሄ የጨለማ ዘመን ራእይ የማይታይበት የእግዚአብሔር ቃል ብርቅ የሆነበት ዘመን ውስጥ ሐና የምትባል ለማን የማን ሚስት ይላል? የኤልቃና ሚስት። ከጎናችሁ ያለው ሰው እግዚአብሔር ያስብሃል በሉት። ይሄ የተዘጋጀላችሁ ኮንፍራንስ ማለት ነው ጌታ የሚያስባችሁ የጉብኝት ኮንፍራንስ ነው። እስቲ አንድ ሰው ጮሆ አሜን ይበል። እዚህ ቁጥር 6 ላይ ሳነብ እግዚአብሔርም የሐናን ማኅፀን ምን ብሎ ነበር ይላል? ዘግቶ ነበር። ጣውንቷን ምን ታረጋት ነበር ይላል? ታበሳጫትና ምን ታረጋት ነበር? ታስቆጣት ነበር ይላል። በደንብ ስሙ። ፊናና ቤት ከ10 ልጅ በላይ አለ። ሐና ቤት ግን ልጅ የለም። ጎረቤት በየዓመቱ ገንፎ አለ። ሐና ቤት ግን ገንፎ የለም። ጎረቤት በየዓመቱ ልደት አለ። ሐና ቤት ግን ልደት የለም። አንድ ነገር ልንገራችሁ፣ አንቺ ቤት እግዚአብሔር ስም ያሌለውን ነገር ይዞ መምጣት አይፈልግም። ከጎናችሁ ያለው ነገር ወደ እኔ ቤት ተራ አይመጣም በሉስ። አንድ ሰው ረገጥ አድርጎ አሜን ይበለኝ። ታበሳጫት፣ ጣውንቷ ምን ታረጋት ነበረ? ታበሳጫት፣ ታስቆጣት ነበር፣ ታስለቅሳት ነበረ። መልእክት አለኝ እዚህ ውስጥ። ምንድነው እያበሳጫችሁ፣ እያስቆጣችሁ፣ እያስለቀሳችሁ ልባችሁን እየሰበረ የከረመ ነገር ውስጣችሁን በልብ እውነቴን ነው የምላችሁ እየሰበረ እያዘናችሁ የመጣችሁበት ነገር ምንድን ነው? ጌታ ምስክሬ ነው የምላችሁ። ፊናና የተባለች ሴትዮ ቤት በየዓመቱ ምን አለ ብያችኋለሁ? ገንፎ አለ፣ ልደት አለ። እዚህኛው ቤት ምን የለም? ገንፎም የለም፣ ልደትም የለም፣ ሰውም የለም። አንድ ነገር ልንገራችሁ ዛሬ እግዚአብሔር ምስክሬ፣ ትንቢት ሰምታችሁ የተስፋ ቃል ሰምታችሁ አርግዛችሁ መቼ ነው አካል ይዞ ወደ እኔ ቤት የሚመጣው? መቼ ነው ይህ ሐዘን ከውስጤን እግዚአብሔር የሚነቅለው? መቼ ነው የኔ ነገር እግዚአብሔር አካል ለብሶ የሚመጣው እያላችሁ ወደዚህ ቤት እያዘናችሁ እንባችሁን እያፈሰሳችሁ የመጣችሁ ሰዎች፣ ላንቺ ጥያቄ፣ ላንተ ጥያቄ የሰራዊት ጌታ እግዚአብሔር እኔን መልስ አድርጎኛል። ከዚህ ቤት እያዘንክ አትወጣም። ከዚህ ቤት እየተሰበርክ አትወጣም። ከዚህ ቤት እውነቴን ነው የምልህ እየከሰርክ አትወጣም። ዛሬ ስምህን የሚቀይር ክብር ይመጣል። እስኪ አንድ ሰው ጮ አሜን ይበለኝ። ከጎናችሁ ያለውን ሰው ነካ አድርግና ነቀፋ ይነሳል በል። ድገም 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 ድገም። የሚገርማችሁ ነገር በየዓመቱ ወደ ሴሎ ምን ይዘው ይወጡ ነበር? መስዋዕት ይዘው ሲወጡ ሐና ብዙ ጊዜ በምንድን ነው የምትወጣው? በባዶ እጅ ትወጣለች። ያችኛው ልጆች ይዛ ትወጣለች። እችኛው ደግሞ በባዶ እጅ ምን ትላለች? በባዶ እጅ ትወጣለች። አድምጡኝ በደንብ። የሚገርማችሁ ነገር ሐና በቃ ሕልቃና መጥቶ ቢያጽናናትም ልትጽናና አልቻለች። እኔ ከ10 ልጆች አልበልጥም ቢላትም በፍጹም ልትሰማ አልቻለች። እሱን ከመስማት አለችና ወደ ቤተ መቅደስ ሮጠች። አንድ ሚስጥር ልነግራችሁ። ወደ ቤተ መቅደስ ሮጠችና መጸለይ ጀመረች። በዚህ በእስራኤል ወይም በአይሁድ ሕግ የምትለምኑት እግዚአብሔርን የምትለምኑት ነገር ካለ በካህን በኩል ነው የምትለምኑት። ብዙ ጊዜ በኤሊ ፊት ለፊት እየመጣች ለምናለች፣ መልስ አላገኘች። ሁሌ አንተ ጋር መጥቼ ለምኛለሁ፣ አሁን ግን አንድ ነገር አደርጋለሁ አለ። አንድ ነገር ወስኛለሁ አለ። አሁን አንተን ሳይሆን መለመን የምፈልገው የሰማዩን አምላክ እግዚአብሔርን ነው። አላውቅም፣ ዛሬ እግዚአብሔር ከቤታችሁ ላይ ያለውን የጥል ግድግዳ ያፈርሳል። ከጎናችሁ ያለውን ሰው ስጦታ ይዘህ ትወጣለህ። ንገሩልኝ፣ ከጎናችሁ ያለ እግዚአብሔር የዘገየው ለመልካም ነው በሎስ። እግዚአብሔር የዘገየው ለካሳ ነው በሎስ። እጅሽን ከፍ አድርግና እግዚአብሔር የዘገየው ለካሳ ነው በሉኝ። እግዚአብሔር የዘገየው ከዳር እስከ ቤርሳቤ ዓለም የሚሰማው፣ ነገስታቶች የሚሰሙት፣ ኃያላኖች የሚሰሙት፣ ታላላቆች የሚሰሙት፣ እግዚአብሔር የሚሰማ፣ እግዚአብሔር የሚጠየቅ ልጅ ወደ ቤትሽ ዛሬ ይመጣል። አንድ ሰው ጮኸ አሜን። እስኪ የተቀመጣችሁ ብድግ በሉና ይመጣል፣ ይመጣል። ኦፎሌ ይኸው አንተ ቤት ተራና ርካሽ እንዲመጣ እግዚአብሔር አይፈልግም። ንገሩልኝ ከጎን እኔ ጋር ተራ ነገር አይመጣም በሉ። ልንገራችሁ፣ ቁርጣችሁ ልንገር። ያው ስማኝ፣ ዘግይቶ የመጡ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስታነቡ ዘግይቶ የመጡ ሰዎችን እዩ። ከአብርሃም እጅ የመጣው ይስሐቅ ዘግይቶ ነው የመጣው ከ100ና ከ90 ዓመት በኋላ። ይኸው ስማኝ፣ king ነው ይስሐቅ ሲመጣ king ነው። ዘግይቶ የመጣው ነው። በእውነት ነው የምላችሁ። ወይኔ ወይኔ ወይኔ! እስኪ አንድ ሰው ኢየሱስ ይበለኝስ። ድገሙና ኢየሱስ በሉኝስ። ከሐና ማህፀን የወጣውን ሳሙኤልን ይኸው ዘግይቶ የመጣ ነው። ከኋላ የመጣ ሰው ነው። በእውነት ስም ከኋላ የመጣው ከዳር እስከ ቤርሳቤ ከፀሐይ መውጫ እስከ መጥለቂያ ነገስታቶች ሊሰሙት ይመጣሉ። ምሪት ሊቀበሉ ይመጣል። አንቺ ቤት የሚወለደው አህጉራትን ያናውጣል፣ ዓለማትን ያናውጣል። እኔ ቤት የተወለደው ተራ ልጅ አይደለም፣ ምናምንቴ ልጅ አይደለም። እጃችሁ ከፍ አድርጉና ይመጣል በሉኝ እስኪ። እስካሁን ልጅ ስላልመጣ እንኳን ደስ አላችሁ። ፊናምና ቤት የነበረው ስሙ ይጠራል። ማን እስኪ ከ10ሩ ልጅ ስሙን ንገሩኝ። ሐና ቤት የተወለደው ስሙ ማን ተባለ? ምን ተብሎ ተቀባ? ነቢይ ተብሎ ተቀባ። እስኪ ዝም ብለህ እኔ ቤት ተራ ነገር አይመጣም በሉ። ድገም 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 ድገም። መጽሐፍ ሲናገር ሊያ እንደተጠላችን ባወቀ ጊዜ እግዚአብሔር የሊያ ማህፀን ምን አደረገ ይላል? ከፈተ ይላል። ከሊያ ማህፀን የወጡ አራት ጀግና ልጆችን ዘግይቶ የመጡ ልጆች ሂዱ እስኪ መጽሐፍ ቅዱስ ወደ ኤልሳቤጥና ዘካርያስ ቤት ግቡ እስኪ። ኤልሳቤጥና ዘካርያስ ቤት ሲገቡ ደግሞ ነብይ ነው የተወለደው፣ መንገድ የሚያሳይ ተራ ልጅ አልተወለደም። አንቺ ቤት፣ እኔ ቤት፣ አንተ ቤት፣ አንተ ነብይ ነህ እንጂ ዘርጋና ውሰድ ልተንቢ በላይ ላይ እግዚአብሔር እንደዚህ አለኝ፣ አህጉራትን የሚነቀንቅ ኃይለኛ ልጆች ይወለዳሉ።
እስኪ አንድ ሰው ጮኸ አሜን ይበለኝስ። ከጎን ያለውን ሰው አንተ ቤት ስም ያለው ነው የሚወለደው በሉት። ስም የሌለው አይመጣም በሉት። ይሄ ቅድም የነገርኳችሁ መሳፍንት ምዕራፍ 13 ላይ አለ። ፋኑኤል የተባለ የሳምሶን አባት 13 ዓመት በኋላ ነው የወለዱት። ተራ ልጅ ወለዱ እንዴ? ናዝራዊ ልጅ። በደንብ ስሙኝ ዛሬ እግዚአብሔር ዘገየ ብላችሁ ያጉረመረማችሁ ሰዎች፣ እግዚአብሔር በጊዜው አልመጣም ብላችሁ በእግዚአብሔር ፊት ያለቀሳችሁ፣ ስንፍና የተናገራችሁ፣ እንኳንም ዘገየ ያንቺ ትዕቢት እስኪወርቅ። ይኸው አያችሁ፣ እግዚአብሔር ለሐና ሲዘገይ ማለት ነው። ሐና ለ competition ነው ልጅ ስትፈልግ የነበረው። Competition ኗን እስክጥል እግዚአብሔር ጠበቃት። ከጎረቤት ጋር ልትወዳደር፣ አንቺ እግዚአብሔር የሚሰጥሽ ነገር ከጎረቤት ጋር የሚወዳደር አይደለም። አራ ነካ አርግና አሜን በሉኝ። ስባጋ መውለድ ካለብሽ ሳይንቲስት ነው። መውለድ ካለብህ ዶክተር ነው። መውለድ ካለብህ ኢትዮጵያ ላይ ያለውን ጉስቁልና የሚሰብር፣ ከነቢይ መስፍን በላይ የሚያገለግል፣ ነጮች ጥቁሮች ተሰልፎ ልብሱን ለመንካት የሚጓጉለት ልጅ ማቤት ይወለድ ዛሬ። ማቤት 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 በኢየሱስ ክርስቶስም ውሰድ፣ ይኸው ውሰድ፣ ውሰድ፣ ይኸው ውሰድ፣ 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 እዚህ ጋር ያላችሁ ውሰድ፣ እዚህ ጋር ያላችሁ። እግዚአብሔር እንዲህ ነው የሚልሽ፣ የምትጸጸችበት ልጅ አይወለድም። ነካ አድርግና እንዲህ በለው እስኪ፣ እግዚአብሔር የዘገየው ለካሳ ነው በለው እስኪ። እውነት ውሸት? እግዚአብሔር የዘገየው ለምንድን ነው? ለካሳ ነው። ሞሮጃኒ አላሃቭራ ሲላራ ቴኒ ባባሽ ጣውንቷ ታበሳጫት ታስቆጣትም ነበር፣ ታሳዝናትም ነበር። ለምን? በየወሩ በየዓመቱ ወደ የት ይወጡ ነበረ? ወደ ሴሌው መስዋዕት ሊያቀርቡ ስትወጣ ያችኛው 10 ልጅ ይዛ ትወጣለች፣ እችኛው በባዶ እጅ ነው የምትወጣ። ይሄ 2000 4000 ሰው ሆኖ ይመጣል። ሁለት ጨመርኩ፣ ይሄ 2000 ሰው 6000 ሰው ሆኖ ይመጣል። ለምን? አብዛኛው መንታ ይወልዳል፣ አብዛኛው ወንድ ሴት ይወልዳል። ሄይ ቺላ ቺቺ ቺ ፒሊ ቺንታያ ሉሲሊ ቬሌ ሊባ ጄኒቫ። አንድ ሰው የተቀመጣችሁ ብድግ በሉና ሆነ በሉ አንዴ። ውሁ ውሁ እግዚአብሔር እያለ ቀኝ እጅ ከፍ ይበልና እንዴት እፈራለሁ? አምናንም ካቻምናንም እጁን አይቻለሁ። ድምፃችሁን የእናንተ ብቻ ልስማ። እግዚአብሔር እንዴት እሰጋለሁ? እንዴት እሰጋ። እጃችሁ ከፍ አድርጉና አምናንም ካቻምናንም እጁን አይቻ መደምደሚያዬ የመጨረሻዬ የመጨረሻዬ ኢየሱሴ ኢየሱሴ ለኔ ማን ነው ማን ነው ማን ነው? ኢየሱሴ ለኔ ኢየሱሴ ለኔ። እጃችሁን ቀኝ እጃችሁን ጠላት ይስማ። አዎ ጌታዬ እኔ አንተን ታምኜ ኧረ ምን ሆኜ አውጁ ሲ እኔ አንተን ታምኜ ኧረ ምን ሆኜ። አዎ ጌታ ሆይ በሉ እስኪ አንድ ላይ አዎ ጌታ። መጎናጸፊያ ተቀየረ ይለኛል፣ ልብስ ተቀየረ ይለኛል፣ ሐዘን ተቀየረ፣ በደስታ ተቀየረ። እኔ አንተን ታምኜ ኧረ ምን ሆኜ ዓይኔን ከሰው ላይ አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክሰጠኝ እጠብቃለሁ። ሁሉ ከንቱ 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 ነው፣ አንተን ማወቅ ጥበብ ነው። ሁሉ ከንቱ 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 ነው፣ አንተን አንድ ሰው ጮሆ ኢየሱስ ይበለኝስ። አጠገባችሁ ያለውን ሰው እግዚአብሔር ይክስሃል በሉት።
ይግሳል። ከጎናችሁ ያለውን ሰው ወደ እኔ ቤት የከበረ ነገር እየመጣ ነው በሉ። እውነት ውሸት? እስቲ እጃችሁ ከፍ አድርጉና እየመጣ ነው ልቀበል ነው፣ እየመጣ ነው ልቀበል ነው። ምን እንደማይ ታውቃላችሁ? በራእይ ጌታ ምስክሬ ነው የምላችሁ። ልጁን አላገኘውም፣ ሕፃን ልጁን አላገኘውም። ሁላችሁም አንድ ሆናችሁ የመጣችሁ ሰዎች ልጅ ይዛችሁ እንደዚህ ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደም አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላለሽው አዲስ ቢአላሻ ያዛት፣ አንተ ያዣት፣ ያዝ፣ ቀጥል ቀጥል፣ ያዝ፣ ተያያዝ።
አዲስ ፀሐይ
ሁለት ሆናችሁ ነው ግን መያያዝ የምትችሉት። ያዙ አጠገባችሁ የሚሆኑ ነገር ነው የምነግራችሁ። ጎናችሁ ላለ ከ9 ወር በኋላ በሉ እየተራመደ የኔ ነገር ወደ ቤተ ፋጌ ለምስጋና ብድግ አርጉትና ይመጣል።
መጥቷል ኢየሱስ በግርማ እኔ ቤት እየተራመደ የተራመደ ሰው የታል የታል የታል?
ኢየሱስ
መጥቷል ኢየሱስ በግርማ እኔ ቤት እየተራመደ እየተራመደ እየተራመዳችሁ እየተራመዳችሁ መጥቷል ኢየሱስ በግርማ እኔ ቤት እየተራመደ እየተራመደ መጥቷል መጥቷል ኢየሱስ በግርማው እኔ ቤት እየተራመደ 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 ከአምር ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የሚል ካለ ይቆምልኝ ከጎኔ።
ያዙ፣ አጠገባችሁን ያዙት፣ አራምዱት። ያጠገባችሁ ያለ ሰው
ክብሬን ልብሴን ብተውለት እብድ አትበሉኝ ከጠላቴ ጽኑስ ያልዘለለ ከፍ ከፍ የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ የሱ ውለታ የሱ ውለታ የሱ ውለታ
ይኸው ቆይ መጥቷል ኢየሱስ እኔ ቤት።
ተራመደ ጎፍታን ኢየሱስ መነኳሴኑ ማሌ ኡልፊን ጂራ ማሌ ሞይቺ ሞይቺ ጂራ ማሌ
የሮሜው ጸሐፊ ሲጽፍ እንዲህ አለ፣ ምዕራፍ 5 ላይ የኔ እንዲህ አለ፣ እግዚአብሔር ከሞተው ከሳራ ማዕፀን አለ። ምን ካለው ማዕፀን? ከሞተው ማዕፀን። ሴትዮዋ 90 ዓመት አልፏት ወደ 100 እየሄደች ነው። ሙት ከሆነው ማዕፀን ልጅ ይስሐቅን አለና እንዲህ አለ፣ የሌለውን እንዳለ አርጎ በሚጠራ በሚቆጥረው እግዚአብሔር ሳይጠራጠር ይላል፣ ሳይጠራጠር ልጅ እንደሚሰጠው ምን ብሏልና ይላል፣ አምኗልና ይላል። ወንድሜ ስማኝ፣ ዛሬ ማዕፀን ላይ ልጅ ላይኖር ይችላል። ተቆርጦ ሊሆን ይችላል፣ ተዘግቶ ሊሆን ይችላል፣ የሚጨነግፍ ሊሆን ይችላል። መጽሐፍ እንደዚህ ይላል፣ አንተ ሰው ሳያዩ የማያምኑ ምኖች ናቸው ይላል፣ ብፁዓን ናቸው ይላል። እኔ 9 ወር አልጠብቅም። ዛሬ ማታ ከባለቤትሽ ጋር ለመገናኘት አትጠብቂ። ያንቺ ጌታ የሌለውን እንዳለ አድርጎ በኢየሱስም ዛሬ ይኸው ስሙኝ፣ ዛሬ በባዶ ሆድ የመጡ ሰዎች መንታ ብድግ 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 ብድግ።
የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ።
እሺ ብድግ በሉና ብድግ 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 ብድግ። ዛሬ ተሰማ።
ዛሬስ ተሰማ እንግዳ ነገር ከጭቁኖቹ ከነሱ መንደር እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማ ፈለቀ አስጨናቂያችን።
ተቀመጡልኝ።
ዝም ብላችሁ ቲሸርታችሁ ውስጥ ቀኝ እጃችሁ ክተቱ። ዝም ብላችሁ እንደዚህ ክተቱና ዝም ብላችሁ ሆዳችሁ ላይ አድርጉ። ያው እግዚአብሔር እንደዚህ ይልሻል፣ የባሪያይቱን ውርደት ተመልክቷልና። ነአናሃቲ አልፋሲ አላሃዴንያ። እስቲ አንድ ሰው ጮ አሜን። ቃል አወጣለሁ። በኢየሱስም መንታ ልጆችን ያዙ። በኢየሱስም ሴት ልጆችን ያዙ። በኢየሱስም ወንድ ልጆችን ያዙ። የተዘጋ ነገር ይከፈት። ኢየሱስን ሙታኖች ሰሙት፣ ባህር ሰማ፣ የብስ ሰማ፣ ምድር ሰማ፣ ጉዝ ነገር ሰማ፣ ስጋ ለባሽ ሰማ። እኔንም ደግሞ ዛሬ ስጋ ለባሽ ይሰማኛል፣ ጉዝ ነገር ይሰማኛል። ሙታን እጆቼ ላይ ሲነሱ አይቻለሁ። የሞተ ማዕፀን መንታ ይይዛል። አሜን በኝ እስኪ። ከ6 ወር በኋላ፣ ከ9 ወር በኋላ እንዴት ሆነ? ሳሙኤል መጣ፣ ሳሚ መጣ። አንድ ሰው ጮኸ አሜን። የተቀመጣችሁ ብድግ በሉና በባዶ አልመለስም በሉ። ድገሙና በባዶ አልመለስም በሉስ። በሞኝነት ሰይጣንን ረብሻችሁ ትወጣላችሁ። ነገ ፕሮግራም ሳይደርስ ዛሬ ያንቺ መጸነስ ይነገራል። ነገ ኦሮሮ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ደመናም የለም
አይታየኝም ባይኔ ንፋስም የለም አይታየኝም ባይኔ ጓደኛ የለም አይታየኝም ባይኔ ዘመድም የለም አይታየኝም ባይኔ።
እየረበሻችሁ አይታየኝም ባይኔ፣
ስለዚህ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ተንቀሳቀስ ተንቀሳቀስ። ይሄ ነው የገባኝ ዝም ብሎ ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ። እጆች ከፍ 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 ከፍ። ደመና የለም
አይታየኝም ባይኔ።
ንፋስም የለም አይታየኝም ባይኔ ሚረዳኝ የለም አይታየኝም ባይኔ። ስለዚህ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር። የኔ እግዚአብሔር የሚሰማ የሚመልስ የሚናገር የኔ እግዚአብሔር። እጆች ከፍ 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 ከፍ። የሚመልስ ስጋዬን አልነጭም ፊቴን አልቧጭርም አምላኬን ለማምለክ ከቶ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው። በጭብጨባ የኔ እግዚአብሔር የሚሰማ የሚመልስ የሚናገር የኔ እግዚአብሔር የሚሰማ የሚመልስ።
ምን አየሁ መሰላችሁ በራእይ? ይሄ ሁሉ ብር ወጥቶ ተደግሶ ጋብቻ አድርጌ ጌታ ሆይ እያሉ እያዘኑ የመጡ 14 ሰዎች አሉ። ይኸው ልጃችሁ ቀድሟችኋል ቤታችሁ። ዝም ብለህ አሜን በል ነው ውሰድ። ዝም ብላችሁ ከጎናችሁ ያለው ጌታ ሊያስብ ጊዜ ደረሰ በል። ሐና በልቧ ምን ትል ነበረ? ታዝንና ታስቆጣትም ታበሳጫትም ነበር ይላል። በደንብ ስሙኝ። ያንቺ ጊዜ የእግዚአብሔር ጊዜ አይደለም። የእግዚአብሔር ጊዜ ግን ያንቺ ጊዜ። ለምሳሌ እግዚአብሔር በሐና ጊዜ ቢመጣ ለ competition ነው። ከሰፈር የማይወጣ ልጅ ነበር የሚወለደው። ከቁማር መንደር የማይወጣ፣ ከሲጋራ መንደር የማይወጣ ልጅ ነበር የሚወለደው። ስጠኝ ባለችው ሰዓት ላይ ልክ ትዕቢቷን፣ ትምክቷን፣ ያላትን ሁሉ የምትታመነውን ነገር ሁሉ ከጣለች በኋላ እንዲህ አለች፣ ጌታ ሆይ አለች፣ አንዴ ብቻ ስማኝ አለች። አንዴ ብቻ ስማኝ፣ አንዴ ብቻ ስማኝ። ምንድን ነው የምትይው አላት ጌታ ከላይ ሆኖ፣ አንዴ ብቻ ስማኝ፣ የምሰጠኝን አለ መልሼ ሰጥሃል። ዘመኑን ሙሉ አንተን ምን ይልሃል? ያገለግላል። ምላጭም ወደ ምኑ ይላል? ወደ ጸጉሩ አይደርስ ብላ ምን አለች ይላል አይና ተሳለች። አያችሁ፣ እግዚአብሔር እስከ ዛሬ የቆየው የዘገየው፣ እግዚአብሔር ወደ አንቺ ሳይመጣ የረፈደው ያረፈደው ለምን እንደሆነ ታውቂያለሽ? ትዕቢትሽን እስክቲ፣ ትምክትሽን እስክቲ፣ ጉራሽን እስክቲ፣ አለኝ የምትይውን ኢኮኖሚ እስክቲ፣ አለኝ የምትይውን ነገር ሁሉ እስክትጨርሺ እግዚአብሔር ይጠብቃል። ልክ ሐና እኔ አልችልም ስትል፣ አቅም የለኝም ስትል፣ ጉልበት የለኝም ስትል ልክ እግዚአብሔር መጣና እንደዚህ አላት። ሐና የሚገርም እኮ ነው። ማህፀኗ ማን ነው? ሰይጣን አይደለም የዘጋው፣ ራሱ እግዚአብሔር ነው የዘጋው። ከጎናችሁ ያለው ሰው እግዚአብሔር የዘጋውን እግዚአብሔር ይከፍታል በለው። ይኸው ሁሉንም ነገር ሰይጣን አይዘጋም። እግዚአብሔር ለምን ዘጋ ስትይ ከሐና አንደበት ክብር ሊፈልገው ነው። ዘመናችሁ ከተወለዳችሁ ጀምሮ ምስጋና ሰጥታችሁ የማታውቁ ሰዎች ከዚህ ፕሮግራም በኋላ ምስጋና ከጎኔ ያለውን ሰው ጨርሻለሁ ይጀምራል በሉት። ይሄ ኮንፈረንስ እንደዚህ እናንተ ስትጨርሱ እኔ ስጨርስ ማን ይጀምራል? የሰጠኸኝን መልሼ ምን እልሃለሁ አለች። ይኸው ስሙን፣ ስለት መሳል አለባችሁ ዛሬ። ስለት መንታ ስጠኝና እኔም መንታ ሰጥሃለሁ በሉት። አይሰራም ጌታ? እስኪ እንዲህ በሉት፣ ፀሐይዋ ብትጠልቅም ጌታ ይመጣል በሉት። የሰጠኸኝን ለአንተ ምን እልሃለሁ ብላ ምን አለች ይላል። የሰጠኸኝን ምን አደርጋለሁ አለች። ዝም ብላችሁ እሰጥሃለሁ በሉ። ተዘጋጅ። እነዛ ሰባ ሰገሎች ለተወለደው ለአይሁድ ንጉስ ከሩቅ ምስራቅ ምን ይዘው ወጡ ይላል። ከርቤ፣ ሽቶ፣ ወርቅ፣ ዕጣን አይደል እንዴ ይዞ መጡ ይላል። ካንተ ውስጥ የሚወለደው ፍላጻ ምድሪቱ ላይ ያለውን መርገም የሚሰብር ቦምብ የሆነ ልጅ ነው። ይኸው ልንገርህ፣ በትንቢት የተወለደ ሁሉ ነብይ ነው አይደል እንዴ? ዘግይቶ የተወለዱ ይኸው አብርሃም ቤት የተወለደው ነው፣ ይስሐቅ ቤት የተወለደው በጣም ነው። ምን ሂዱ እስኪ ማን ቤት፣ ሌላ ደግሞ ሳራ ቤት፣ ኤልሳቤጥ ቤት፣ ሌላስ ዘካርያስ ቤት፣ ፋኖን ቤት፣ ፋኖን የሳምሶን አባት ሌላስ ጥሩልኝ ማአት የተወለዱ ጀግና ጀግና ልጆች ናቸው። ስም የሌለውን ከሚሰጥ ስም ያለውን ይስጥ። ንገሩት፣ ስም የሌለውን ከሚሰጥሽ ስም ያለውን ይስጥሽ በለው። ከጎናችሁ ያለውን ሰው ታስበሃል። ሶስት ጊዜ፣ አንድ፣ ሁለት፣ መጨረሻ። ገንፎ አለ፣ ልደት አለ፣ ልጆች አሉ። ቻካ ቻ ቻ ቻ ቻ ቻ ቻ ፓ ፓ ፓ ፓ ፓ ፓ። እስቲ ዝም ብላችሁ ገንፎ አለ፣ ልደት አለ በእኔ ቤት።
ጭብጨባ ጭብጨባ። ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ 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 ልቤ ተማመነ ልቤ። ጭብጨባችሁ የታ? ልቤ ተማመነ ልቤ ተማመነ በሽብሸባ ዝቅ። ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ ዝቅ። ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን በጭብጨባ። ልቤ ሽብሸባ የሚችል ሰው ዝቅ በል። ልቤ ጸና፣ ልቤ ባንተ ጸና። አሜን አሜን አሜን። ቃልህን ይዣለሁ፣ ድምፅህን ይዣለሁ፣ እጅህን ይዣለሁ። ባይታይ ደመና ዘምር ዘምር አለኝ። ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና። ጭብጨባ የሚችል በገናዬ ከተሰቀለበት ይውረድና ቅኔን ልቀኝ፣ ሁኔታው ሳይለያየር አውቅበት የለ ላንተ በሽብሸባ እስቲ በገናዬ ከተሰቀለበት ልቀኝ እንጂ ልቀኝ፣ ሁኔታው ሳይቀያየር አውቅበት። እልልታ ያለው ሰው ወለላ ልቤ ጸና፣ ልቤ ባንተ ጸና። ሼላካታ ፕራዳያ እጆች ከፍ ይበሉና ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል። ወደ ላይ አይታየኝም ሌላ ሌላ አይታየኝም። ሼላካታ ፕራዳሪያ ዳዳሪያዳ ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አይቼ ውስጤ እፎይ ብሏል። ያረፈ ሰው አለ ወይ እዚህ ቤት? ሌላ ሌላ አይታየኝም፣ አይታየኝም፣ ሌላ ሌላ አይታየኝም። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ዝቅ ብሎና እስቲ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ። ሰላም የበዛለት ሰው አለ ወይ? ልዩ ነው ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤት አማረ። በጭብጨባ ብቻ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው፣ ልዩ ልዩ ነው። ጭብጨባ ጭብጨባ እስቲ። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩ ሳየው ቀና ቀና እላለሁ፣ ሳየው ምርኮ እንዳገኘ ሰው ሳየው በፊቱ ዘላለሁ፣ ሳየው ቀና ቀና እላለሁ፣ ሳየው
እስቲ ብድግ ያላችሁ አያባየሶ አንድ ሰው ኢየሱስ ይበለኝ።